ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም እንደተለመደው የመስከረም 6 ዕለተ ሰኞ የመጀመሪያ ወር 2017 ዓ.ም እንደ ኢትዮጵያ አቆጣጠር፣ እንደ ጎርጎሳውያን አቆጣጠር የ September 16 2024 ዕለታዊ መረጃዎችንና በአንድ ጉዳይ ላይ በዋናነት በኢትዮጵያ የባህር በር ጥያቄ ላይ ሰፋ ያለ የራሴን ምልከታ ይዤ መጥቻለሁ። ዘወትር እንደምታደርጉት subscribe ያላደረጋችሁ subscribe አድርጉ፣ ያደረጋችሁ ደግሞ ሌሎች እንዲያደርጉ የመወትወት፣ lobby የማድረግ፣ የጋት ሚዲያ ወኪል የመሆን የ ambassadorship role እንድትወጡ በታላቅ ትህትና በአክብሮት ጠይቃችኋለሁ። ቢጨመር ቢቀነስ ቢስተካከል የመረጃ ክፍተት ካለም የጋራችን ስለሆነ ሚዲያው በጋራ የምንመማርበት እስከሆነ ድረስ ሀሳብ አስተያየታችሁን በሀሳብ መስጫ ላይ አስቀምጡልኝ፣ አነበዋለሁ። የትኛውንም አስተያየታችሁን፣ የትኛውንም ሀሳባችሁ። ከዛ ባለፈ like አድርጋችሁ ወደ ውስጥ ዝለቁ። ይህንን እያልኩኝ በአጫጭር መረጃ እንደምታስታውሱት የአሸባሪ ኦነግ ሸኔ በዋናነት የኦሮሚያን ሕዝብ፣ ከዛ በመቀጠል ደግሞ አጎራባች የሆነውን የአማራን ሕዝብ፣ ጥቅል ኢትዮጵያን እየረበሸ እንደሆነ ይታወቃል። በተለላኪነት ማለት ነው። ሸኔ የራሱ የሆነ ዓላማ ያለው፣ ዓላማ ካለው አንድ ተዋጊ sort out አድርጎ 1 2 3 4 5 6 ብሎ በዝርዝር አስቀምጦ የምታገለው ለዚህ ነው፣ እነዚህ ከተሟሉልኝ በሰጥቶ መቀበል እደራደራለሁ ወዘተረፈ ሊል ይችላል። ነገር ግን መደራደርን ወይንም ፖለቲካን እንደ ውድቀት፣ ብረትን እንደ ስኬት፣ ጠብ መንጃን፣ ክላሽንኮቭን ወይንም የእልቂት መሳሪያን እንደ ስኬት፣ በሰላማዊ መንገድ በሰጥቶ መቀበል በድርድር ውጤት ማምጣትን እንደ ሽንፈት እንደ ውርደት የሚቆጥረው ሸኔ በኦሮሚያ ሕዝብ ከዛም ባለፈ አስቀድሜ እንዳልኳችሁ በአጎራባች በሆኑ ወደ ከአማራ ክልል ወደ በየትኛውም አቅጣጫ ወደ አዲስ አበባ ለመምጣት በደብረ ብርሃን ሊሆን ይችላል፣ በጎጃም መስመር፣ በቡሬ፣ ነቀምት፣ ወለጋ እና እነዚህን ሲረብሽ ነበረ። ህዝቡ እንደምታውቁት ደግሞ የ specially የሸዋ የምዕራብ ሸዋ ህዝብ ነው። የምዕራብ ሸዋ አይደለም እንጂ የሰሜን ምንድን ነው ምስራቅ ሸዋ አለ አዳማ ያለበት፣ ምዕራብ ሸዋ አምቦን መሰረት ያደረገ እና ይሄ ሰሜን ሸዋ በዋናነት ይሄንን የጎጃም መስመርን ይዞ ገብረ ጉራቻን፣ ፍቼን፣ ወረር ጃርሶን ይዞ ሙከጡሪ በዚህ ብሔረ ጽጌ ሙሉውን እስከ ሱሉልታ እስከ አዲስ አበባ ጫፍ ድረስ ባለው ማለት ነው። በዛ ከራሱ ከአማራው ሸኔ ጋር በመቀናጀት ዜጎችን ያግታል፣ ንጹሐንን ይጨፈጭፋል፣ ይዘርፋል፣ ይቀማል፣ የልማት ተግባራትን ሲያደናቅፍ ነው የቆየው። በዚህ ህዝቡ በከፍተኛ ደረጃ ተማሮ እንግዲህ በጣም የሚገርም እንስሳቶቹን አፋቸውን አፍኖ ህፃናት ላይ የእርሻ መሳሪያ ቀንበር አድርጎ ህፃናትን ይዞ ወጥቶ አንድም ለመንግስት ሰላም እንዲያወርድለት፣ ሁለትም ለራሱ ለታጣቂዎች ለሸኔ ወደ ሰላም እንዲመጡለት፣ ከዛ ባለፈ ደግሞ ፈጣሪ በምድሪቱ ሰላምን እንዲያወርድ ሲማጸን ነበር። ፍቼ ላይ፣ ብሔረ ጽጌ እዚህ ሱሉልታ ድረስ ማለት ነው። ሰው መንግስት ጥሪ አቅርቦ ነበር። በሰላም ወደ ቤታችሁ ግቡ። ወደ ቤት መግባት ብቻም ሳይሆን ጥያቄ አለን ካላችሁ ተደራጅታችሁ ሁለትም ሶስትም ሆናችሁ እንዲፈታ የምትፈልጉት ጥያቄ ካለ እንደራደር፣ የትም ቦታ። ያ almost ታንዛኒያ ተሞክሯል፣ ዳሬ ሰላም፣ አሩሻም ተሞክሯል። ሌሎችም በየኤምባሲዎች እዚህም ተሞክሯል። ልክ አሁን ከፋኖ ጋር ድርድር እየተካሄደ እንዳለው አዲስ አበባ ውስጥ ድርድር እየተካሄደ ነው። በድርድር ተሳታፊዎችም ይታወቃሉ። ያነሷቸው አጀንዳ ይታወቃል። ነገር ግን of course የሰላም የምክክር ኮሚሽኑም የሰላም ካውንስሉም ህዝብ ግንኙነቱም እንደሰጡት እነከሌ እየተደራደሩ ነው ቢባል ዛሬ እንደ ብሽቅም ስለሚያገለግል ነው ብያቸዋለሁ። From day one ተደራዳሪዎች ከሆነ ቦታ በኮር ዲፕሎማት በኤምባሲ መኪና ታጅበው ወደ አውሮፕላን ገብተው then አዲስ አበባም በተመሳሳይ በኮር ዲፕሎማት አቀባበል ተደርጎላቸው፣ ኮር ዲፕሎማት ነው ያልኩ፣ እኔ ኤምባሲ አልጠቀስኩም። በኮር ዲፕሎማት እንደዛ አድርገው ድርድር እያደረጉ ነው። ተሳታፊዎች ይታወቃል። So የሸኔም በተመሳሳይ ድርድሮች ተካሂደዋል። የታንዛኒያ አሩሻ መንግስትም ስለሚገልጸው እሱ ሁለቴ ተካሂዷል። ሌላ ጎረቤት ሀገር ሁለት ቦታ ተከናውኗል። አዲስ አበባ ላይ አራት አምስት ጊዜ ተከናውኗል። ነገር ግን ላኪዎቹ እዚህ ያሉት ጠመንጃ የተሸከሙት የሌሎችን አጀንዳ ነው የተሸከሙት። መደራደር አይችሉም። ተስማምተናል እሺ ብለው ወደ ፊርማ ሊገቡ ሲሉ ላኪዎቻቸውን ይፈራሉ። ላኪዎቻቸው ዘመቻ ከፍተው ነገ ህይወታችን እናጣለን ይላሉ። ዝርዝር አለው። Anyways በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ አንድ ክፍለ ጦር በአሸባሪው ሸኔ ቡድን ላይ እርምጃ መውሰዱን የፌዴሪ መከላከያ ሚኒስትር የፌዴሪ Defense Force verified blue badge ያለው ማህበራዊ ትስስር ገጹ ላይ ተጠቅሷል። በጥፋት ቡድኑ ላይ በተወሰደ እርምጃ ህዝብን ሲያግት፣ ሲዘርፍ፣ ልማትን ሲያደናቅፍ የነበረውን ቡድን ሙሉ ለሙሉ መምታቱን ገልጿል። በነገራችን ላይ ህዝብን ተገን አድርጎ ነው አሸባሪው ጽንፈኛው ኃይል የሚዘርፍ። ህዝብ በቃኝ ብሎ አጋልጦ ከሰጠው መደበቂያ ያለው ህዝብን መደበቂያ አድርጎ ከጥገኛ አመራሩ ደግሞ ድጋፍ እያገኘ መረጃ በዋናነት እያገኘ ተሳስሮ ህዝቡን እንደ ጫካ ተጠቅሞ ነው ህዝቡን ሲገርፍ፣ ሲዘልፍ፣ ሲያንገላታ ከባህሉ፣ ከወጉ፣ ከእምነቱ፣ ከፍልስፍናው፣ ከኑባሬ ህጉ ውጭ የሆነ ተግባር ሲፈጽም የነበረው። Anyways ህብረተሰቡ ተሳታፊ ሆኗል። አሁን definitely ለፈጣሪው ጥሪ አድርጓል፣ ለመንግስት ጥሪ አድርጓል። ራሱ ለታጣቂዎቹ ደግሞ እባካችሁ ሰላም አውርዱልን የሚል ጥሪ አድርጓል። ስላልተነገረለት ነው። ከፍተኛ የሆነ መፈናቀል ነው ያለው። ከፍቼ፣ ከገብረ ጉራቻ፣ ከኩዩ ይሄ ብሔረ ጽጌን ይዘው ደብረ ሊባኖስ መስመር ብዙ ተፈናቅሏል። ድሃ ሳይቀር እየታገተ መከራውን አይቷል። So የተወሰደው እርምጃ ለህብረተሰቡ ጥሩ እፎይታን የሚፈጥር መሆኑን እንዲሁም ሰራዊቱ በሚያደርገው እንቅስቃሴ ህብረተሰቡ አስፈላጊውን ጥቆማ በመስጠት ጽንፈኛው ኃይል ያለበትን በመጠቆም መንገድ በመምራት በመዋጋት ባገኘበት አጋጣሚ ሁሉ ደግሞ አሳዶ በመምታት ከፍተኛ አስተዋጽኦ እያደረገ ነው። አሁንም ግን እጁን በሰላም ለሚሰጥ ማንኛውም የጽንፈኛው አባል፣ አመራር፣ የሎጂስቲክስ የስንቅና ትጥቅ ደጋፊ ድጋፍ እያደረገ መንግስት መከላከያ በዋናነት ድጋፍ እያደረገ አስፈላጊውን ነገር እያደረገ እንደሚገኝ የተገለጸው። ዞሮ ዞሮ አሁንም ዛሬም ድረስ ዛሬ ድረስ አድኖ የመምታት ስራ ተጠናክሮ እንደቀጠለ ምናልባት በአንጻራዊነት መስመሩም ከጎጃም አዲስ አበባ ያለው መስመር በደጀን አባይ ያለው መስመር ሰላም እንደሆነ ነው የተገለጸው። ይሄ ጥሩ ነገር ነው። ህብረተሰቡ ተባባሪ ስለሆነ የትኛውም አካባቢ ያለው አሁንም ቢሆን ህዝቡ ተባባሪ፣ የመንግስት ተባባሪ መሆን መቻል አለበት። ጥያቄ ያለው አካል ደግሞ በሰላማዊ መንገድ ጥያቄውን ማቅረብ መቻል ይኖርበታል የሚል አሁንም ቢሆን እምነቴ የጸና ነው። I think የጋት ሚዲያ ቤተሰቦችም እንደዚህ ነው ያላችሁ እምነት ብዬ አምናለሁ። ጥያቄ የለም እያልኩ አይደለም። ጥያቄዎች አሉ።
በአጭር ጊዜ መፈታት ያለበት፣ በመካከለኛ ጊዜ መፈታት ያለባቸው፣ በረዥም ጊዜ ደግሞ በዋናነት ከትርክት ጋራ ከኢኮኖሚ ፈጣን የሆነ ኢኮኖሚ ከማስመዝገብ አንጻር እነዚህ መፈታት ያለባቸው ጊዜ የሚጠይቁ ጉዳዮች አሉ። ዞሮ ዞሮ ግን መፍትሄ ያስፈልጋል። ሌላው እንግዲህ ምናልባት ያው ብዙ ጊዜ የሚባል ነው፣ ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል ይባላል። በጋራ እንግዲህ TPLF ኦች just እንደምታውቁት ምናልባት እዚህ አንድ Psychological Warfare መጽሐፍ ላይ ስለ ፕሮፓጋንዳ ከዚህ በፊት ጋት ሚዲያ ብዙ ጊዜ አቅርባለች እና ዳንኤል ለርነር የሚባል፣ ዳንኤል ለርነር, the author of the famous book on psychological warfare entitled Psychological Warfare Against Nazi Germany፣ ሶስት አይነት ፕሮፓጋንዳዎችን አስቀምጧል። ዳንኤል ለርነር ማለት ነው። መጽሐፉን በተለይ ውጭ የምትኖሩ ኢትዮጵያውያን Psychological Warfare Against Nazi Germany ብላችሁ $16 ነው የሚሸጠው። ሶስት አይነት ፕሮፓጋንዳዎችን ይለያል። የመጀመሪያው black propaganda፣ እንግዲህ በአማርኛ ጥቁር ፕሮፓጋንዳ ልንለው እንችላለን። ሁለተኛው white propaganda፣ ነጭ ፕሮፓጋንዳ፣ ሶስተኛው gray propaganda የሚል ወይም ግራጫ። እና black propaganda is the worst of the lot and deals with only fake news። ይሄ black የሚባለው ልክ በእኛ ሀገር እንደምንለው በሬ ወለደ type ነው። በሬ ወለደ ልክ እንግዲህ በተለመደው ሁለት ውሸታም ሰዎች የሚባሉ፣ ሁለት ውሸታም ሰዎች እዛ ሰማይ ላይ ይለዋል አንዱ፣ ይኸው ይታይሃል ወይ ገበሬዎች ጤፍ እያበራዩ ነው ይታይሃል ሲለው ውይ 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 ብሎ እንዴ ምን ነው ምን ነው ይለዋል ያኛው ውሸታም። የመጀመሪያው ውሸታም ምርቅ ገባብኝ እዛ የሚያበራዩታል። That's absolute የሆነ ፍጹም ውሸት የሆነ ይሄ black propaganda፣ ጥቁር ፕሮፓጋንዳ የሚባል በሬ ወለደ፣ የበሬ ወለደ ፕሮፓጋንዳ ማለት ነው። So በዚህ ሂደት the information is deceitful፣ ውሸት ነው፣ or false and is targeted at misleading people and or the enemy opposition. The information contained in black propaganda is wrongly attributed to people who are not responsible for its creation. ይሁን responsible ይሁንም አይሁንም black just black፣ ጥቁር እልም ያለ ውሸት እንግዲህ በ quotation እንዲሁ ዝም ብሎ literally በእኛ አካባቢ ቀዳዳ የሚባለው ማለት ነው። እና በባለፈውም አንድ ውሸት ነግሬያቸው ነበር። የውሸት ውድድር የመጀመሪያው አንዱ ወደ ሰማይ ድንጋይ ወረወርኩኝ። ከዛ ድንጋይ ከወረወርኩኝ በኋላ ድንጋዩ ሳይመለስ ቀረ፣ በዛው ቀረ ይላል። አሁን gravity ነው የዋሸው፣ እውነትን nature ን። ከዛ ሁለተኛው ምን አለ? ሁለተኛው ውሸታም፣ የውሸት ውድድር ነው። ሁለተኛው ውሸታም ምን አለ? አይ እኔ ውሃ በቅል አንጠልጥዬ ዛፍ ላይ ስመለስ ቅሉ የለም፣ ውሃ ያረኩበት ቅሉ የለም፣ ውሃውን ግን አገኘሁታል። ሶስተኛው ውሸታም ምን ቢል ነው? ሁለታችሁም አንተም ድንጋይ ወርውረህ በዛው ሲቀርብህ፣ አንተም ውሃ በቅል አንጠልጥለህ ውሃውን ስታገኘው ቅሉን ግን ስታጣው አይቻለሁኝ። That's black propaganda፣ ፍጹም absolute ውሸት ነው። ሌላው gray propaganda ነው። Mostly true with some amount of bias። ለምሳሌ ወደ ደብረ ጽዮን፣ ወደ ደብረ በጥብጥ ልመጣ ነው። Of course he clarify that wrong information። በዚህ እንኳ ያቅመለይ አመሰግናለሁ፣ እናመሰግናለን ደብረ ጽዮን ማለት ፈልጋለሁ። እና በ gray propaganda የተወሰነ እውነት አለ።
እውነት አለ፣ መረጃ አለ። ለምሳሌ ምንም በል የሆነ ተቋም፣ well, የኢትዮጵያ ኤሌክትሪክ ኃይል አገልግሎት እንበል፣ example ነው። ሪፎርም መስራት ይፈልጋል እንበል። ፈጣን የሆነ አሁን ያለው አካሄድ ቢሮክራሲው፣ impartiality ው፣ የ efficiency ም ችግር ስላለበት፣ ውጤት ማምጣት ላይም effectiveness ላይም ችግር ስላለበት በእነዚህ መሰረት ለውጥ ማድረግ ይፈልጋል። በዚህ ለውጥ well, BPR, business process reengineering ተጠቅሞ፣ የካይዘንም whatever እሱን ተጠቅሞ ስራ መስራት ይፈልጋል። ለውጥ ማምጣት ይፈልጋል። ሪፎርም እንበል እና በዚህ ለውጥ ምክንያት አሁን ካሉት የድርጅቱ ሰራተኞች ውስጥ፣ ምሳሌ ነው እየተናገርኩ ያለሁት፣ 500 ሰራተኞች ይባረራሉ ብለን እንውሰድ። ግን ፕሮፓጋንዳ የሚሰራው ሰው ምን ይላል? 500 አይልም። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ያው ለውጥ የሚለው ደግሞ ሪፎርም አትሉ መቼስ ፕሮፓጋንዳ ነው የምትሰሩት። እንደዚህ እንደዚህ አድርጎ የዚህን ብሔር ሰራተኛ ወዘተረፈ ለመቀነስ ስለፈለገ ወይንም ይሄንን ብሔር ለመተካት ወዘተረፈ 8,000 ሰራተኛ ሊያባርር ነው ትላላችሁ። Figure ዋ ግን ስንት ነች? 500። ስንት ሆነ? 8,000። ከዛ ነገ የሆነ ሲቀነስ ፕሮፓጋንዳውን እውነት የሚያስመስል ነገር ይመጣል። Black propaganda is the worst of the lot, and I'm sorry, I'm just talking about gray propaganda. It's mostly true with some amount of bias. However, no sources are cited. ምንጭ ከዚህ አታዩ እንዲያው እንዲሆነ ሚዲያ እንዳልጠራ እንጂ የከሌ ሚዲያ ምንጮች፣ የኤምባሲ ምንጮቻችን፣ የመንግስት ምንጮቻችን፣ የውስጥ መረጃ አቀባዮቻችን ወዘተረፈ ትላላችሁ። No source are cited. The information in white propaganda is true with a very small amount of bias. Leave alone that the level of bias ኡን እንተወው። The sources are clearly cited. Gray and black propaganda have the biggest impact in the shortest possible time. However, they carry the biggest risk in terms of losing their credibility much faster than the other two types ይላል። ሌላው እንግዲህ ምናልባት ከ black propaganda ን አየን። Well, black and then the gray and black. This happens because consequently the information contained in black propaganda is wrongly attributed to people who are not responsible for creation. The gray propaganda mostly true with some amount of bias. And then ይህንን ካየን በኋላ በቀጥታ ወደ ደብረ ጽዮን በሆራይዘን ፍሪ ሚዲያ ባደረገው ሆራይዘን ፍሪ discussion ላይ ከማርያማዊት ጋራ፣ ከጋዜጠኛ ማርያማዊት ማነች? ማርያማዊት፣ I'm sorry፣ ጋዜጠኛ ማርያማዊት ኃይሌ ጋር ከትናንት በስቲያ ትልቅ እንግዳ ከትግራይ ዶክተር ደብረጽዮን ገብረ ሚካኤል እንዳያመልጣችሁ በሚል 2 ሰዓት ከ10 ከ31 ሰከንድ በፈጀ ቆይታ፣ ያው መጀመሪያ በቪዲዮ ነበረ። በኋላ ቪዲዮ የኔትወርክ ችግር ምናምን አጋጠመ በሚል በዋትሳፕ ደውላለት 2 ሰዓት ከ10 ከ31 ሰከንድ ቆይታ አድርገው ነበር። በዛ ቆይታ ከ1 ሚሊዮን በላይ ተጋሩ genocide ተፈጽሟል፣ አልቀዋል የሚል ጥያቄ አቀረበችለት ለደብረ ጽዮን። ከ1 ሚሊዮን በላይ ምንድን ነው ያላት? By the way አለ፣ quote አረጋለሁ። By the way ከ1 ሚሊዮን በላይ አለቀ። ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ነው የሚለው። ተጨፍጭፈናል ለማለትም አይደለም። Genocide ተፈጸመብን ለማለትም አይደለም። አመራሩ አስጨረሰን ይላል። አመራር ለመምታት፣ ስልጣን ለመያዝ የማይሰራ ነገር የለም በማለት 1 ሚሊዮን ተጨፈጨፈ የሚለው totally ውሸት መሆኑን አረጋግጧል። እኔ ከወዳጆቼ ጋር ስም አልጠቅስም። No፣ ህወሓት 17 ዓመት የትጥቅ ትግል አደረግኩኝ ብሎ 17 ዓመት፣ well, 17 የሚለውን እንትወው፣ ያው ከ1981 ጀምሮ ነው እንቅስቃሴ ያደረገው ከደደቢት የሚወጣው እንጂ ሌላውን ዞሮ ዞሮ ችግር የለውም። 17 ዓመት ታገልኩኝ ብሎ የትግራይ ታጋዮች መታሰቢያ ሙዚየም የቆመ በ maximum የተለጠጠ 60,000፣ 60,000 የትግራይ ተዋጊዎች የሞተ 60,000 ነው። So 60,000 ከሞተ በ17 ዓመት ውጊያ ራሱ ድርጅቱ ባመነው እንዴት ሆኖ ነው የመጀመሪያው ህግ ማስከበር ዘመቻ 2 ሳምንት ነው የፈጀ። ያው እንደ በቃ ሙሉ ለሙሉ ብለን እንውሰድ። አልቻሉም፣ መዋጋት አልቻሉም። ምንም resist ማድረግ ስላልቻሉ ብትንትኑን ልዩ ኃይል ምናምን አሰልጠናል ኮማንዶ ያሉት በሙሉ ልብሱን ቀይሮ ነው ወደ የቦታው የተበታተነ። ሁለተኛው ዘንድ ሰኔ ላይ ተመለሰ እና ቁጥር ያው እንግዲህ as the name self explanatory black propaganda ነው። ያ ከዓለም አቀፉ ማህበረሰብ ድጋፍ ለማግኘት ተጨፈጨፍን፣ genocide ተፈጸመብን፣ 1 ሚሊዮን ወዘተረፈ የሚል ይህንን አንዳንድ ጊዜ ሞኝ የተከለውን ብልህ አይነቅለውም ይባላል። ያው እንደምታውቁትና ዝም ብሎ በተለምዶ ከ1 ሚሊዮን በላይ እንደዚህ አልቆ ምን ተገኘ ምናምን ይላል አንዳንዱ ሰው። No፣ የሞተው maximum 150 160 ሺህ አይሆንም። ከዛም ለዛውም በአጠቃላይ ከሁለቱም ወገን ነው 150 160 ሺህ በ quotation አስገቡልኝ። እሱን አይደርስም። ከፍተኛ የሚባል የሞተባቸው ግንባሮች ይታወቃሉ። ሁለቱም ያውቁታል። በኢትዮጵያ መከላከያ ሰራዊት በኩልም መረጃ ይታወቃል፣ በህወሓት በኩልም ይታወቃል። ግን በዛ ፕሮፓጋንዳውን የበለጠ አጩኸው ምዕራባውያን ተላላኪዎቻቸውም ስለነበሩ፣ ለምዕራባዊ ተላላኪም ስለነበሩ በዛ የበለጠ አጩኸውታል። ይሄ በጣም መልካም እንግዲህ መልካም ነገር ነው ለማለት እንኳን ማጋለጡ ይሄ ትክክል ነው የሚሆነው። ሌቦች ሲሰርቁ ተስማምተው ሲካፈሉ የተጣሉ ነው። የአሸዋ ምንድን ነው ይሄ እንግዲህ ምንድን ነው sand clearance አለ። እንደ አሸዋ ማጥራት፣ ማበጠር፣ ማጠብ ይጠይቃል። እርስ በርስ እየተጣጠበ መረጃ እነሱን መረጃ መውሰድ ማየት ነው። በአውራጃዊነት የትግራይ ፖለቲካ እየተናጠ ነው። የአክሱም፣ ሽሬ፣ አድዋ እና የአንድ የስብሐት ነጋ dynasty ቤተሰብ በፖለቲካውን ተቆጣጥሮ ለዝርፊያ እሱን እየሰራ ነው። አሁን ባለው ወቅታዊ ሁኔታ ላኪያቸው የሻዕቢያም ላኪ ፈጣሪ፣ ሻዕቢያ ደግሞ ራሱ ተለላኪ ነው። ተለላኪው ደግሞ ሌላ ደግሞ አሁንም ፈረስ ፈጠረ። ምንድን ነው? ባሪያ ነው፣ ገረድ ነው ሻዕቢያ። የቆመው እሱን አሳያችኋለሁ። የቆመው ልዕልናው ለኤርትራ ሕዝብ ልማት፣ ለኤርትራ ሕዝብ ተጠቃሚነት፣ የኤርትራ ሕዝብ በኢኮኖሚ፣ በማህበራዊ፣ በፖለቲካዊ፣ በሁሉም ረገድ ተፈጥሮ የሰጠውን ጸጋ ቀይ ባህርን፣ ማዕድናቸውን፣ ታሪኩን በቱሪዝምም እሱን አስተባብሮ ሲደመር የህዝቡን የኤርትራ ህዝብን አቅም አስተባብሮ በሰጥቶ መቀበል መርህ ከጎረቤት ሀገራት ጋር በመስራት ከሱዳን ጋር ሰላም በማውረድ ተዋግቷል። ከሱዳን ጋር፣ ከኢትዮጵያ ጋር ተዋግቷል። ከጅቡቲ ጋር ተዋግቷል። ከየመን ጋር ተዋግቷል። ተለላኪ ስለሆነ በውክልና ነው የሚዋጋ። ተዋጋ ተብሎ ነው። Chip ነው፣ ማሽን ነው። Remote ኡ ያለው ፈጣሪው ያለው የፈጠሩት የካይሮ ፈርዖኖች ናቸው። ራሱ ደግሞ አሽከር ነው። አሽከሩ ደግሞ አሽከርን ፈጠረ። ህወሓትን ሌሎችም የፈጠራቸው ፈጥሮ ኢህአፓንም ፈጥሮ ኢህአፓዎችን የትግራይ የኤርትራ መገንጠል ተቀበሉ ሲላቸው አልቀበልም በማለታቸው መጀመሪያ ተስማምተው ነበር ለመሻገር። በኋላ ላይ ወደ አሲምባ ከመጡ በኋላ አንቀበልም አሉ። Anyways ብዙ ዝርዝር አለው እዛ ውስጥ አስፈላጊ ከሆነ ያለኝን ንባብ መረጃዎችን ይዤ መምጣት ጠበቅብኛል። መነሻዬ ከየት እንደሆነ ማቅረብ ስላለብኝ ወደ እናንተ። So ሌላው እንግዲህ በዛሬው ዕለት በአዲስ አበባ ደረጃ የ2017 ዓ.ም. የትምህርት ዘመን በይፋ ተጀምሯል። ሌሎችም ክልሎች እንዲሁም የድሬዳዋ ከተማ አስተዳደር ቢወስዱትም የሚል ተማሪዎች ከትምህርት መርጃ ቁሳቁስ ባሻገር ስልክ እና ሌሎች ከትምህርት መርጃ መሳሪያዎች ውጭ የሆኑ ነገሮችን ይዘው እንዳይመጡ ጥብቅ ክትትል፣ ቁጥጥር እንደሚደረግ ተገልጿል። የሞባይል ስልክ ፍጹም አይፈቀድም። በሰዓት ተማሪዎች እንዲገቡ፣ ከዛ ውጭ ግን ግቢዎች እንዲዘጉ፣ የትምህርት ቤት ግቢዎች ከትምህርት ቤቶች በተቀመጠው ስታንዳርድ መሰረት አደንዛዥ አልኮል ከዛ ነፃ እንዲሆኑ ጥብቅ ቁጥጥር እንደሚደረግ ተነግሯል። እንግዲህ በዚህ ዓመት በ2016 የዩኒቨርሲቲ መግቢያ ፈተና በ17 የተገለጸው በባለፈው ከፍተኛ ተማሪ በማሳለፍ የአዲስ አበባ ከተማ መስተዳድር ነው። የአዲስ አበባ ከተማ መስተዳድር ለማህበራዊ በዋናነትም ለትምህርትና ለጤና ልዩ ትኩረት ሰጥቶ የምገባ ፕሮግራሙ፣ ዩኒፎርም፣ ቦርሳ፣ የትምህርት ቁሳቁስ ለመርጃ ለትምህርት መርጃ library ዎችን ለማጠናከር በኮምፒውተር፣ በሰው ኃይል በእያንዳንዱ ትምህርት ቤት የጤና ባለሙያ እንዲቀጠር፣ guidance የሳይኮሎጂ ባለሙያዎች እንደዚህ ተቀጥሮ ልዩ ትኩረት ተሰጥቶ የተሰራ ነው። ተመሳሳይ በቀጣይ ዓመትም ከዘንድሮ ምጣኔ የማሳለፍ ምጣኔ ባለፈ ከፍ ያለ ውጤት እንዲመጣ እጠብቃለሁ። ሌላው እንግዲህ ምናልባት በአጫጭር መረጃ ዶናልድ ትራምፕ በድጋሚ የግድያ ሙከራ ተደርጎበት እንደነበረ፣ ከዛ ባለፈ ያው የ Secret Service ኡ ወደ golf club ሄደው ለመጫወት እየሄዱ ያለ Secret Service ኡ surveillance ቅኝት በሚሰራበት ጊዜ ሁለተኛ ሙከራ ለማድረግ የጦር መሳሪያ ይዞ እንዳየው፣ እሱን ተከታትሎ ከ60 ኪሎ ሜትር በላይ drive ካደረገ በኋላ እንደያዘው ቀጣይ ምርመራዎች እንዲወጡ ይጠበቃል። እንግዲህ እዚህ ላይ conspiracy አለው ወይ? ታስታውሳላችሁ፣ በባለፈው የግድያ ሙከራ ከተደረገበት በኋላ ትራምፕ ከፍተኛ voters ምንድን ነው ከፍተኛ የሆነ ድጋፍ አግኝቷል። እኔም ትራምፕ ነኝ የሚል ከፍተኛ ድጋፍ፣ ከዛ ከባይደን ጋራም የምርጫ ክርክር አድርጎ ነበረ። በዛም ከፍተኛ የሆነ ተቀባይነት እንግዲህ ባይደንን ዘረረው ልንል እንችላለን። እና አሁን በባለፈው ግን ከካማላ ሃሪስ፣ ከአሜሪካ አሁን የዲሞክራቷ እጩ ሆነው የቀረቡት ከምክትል ፕሬዚደንቷ ካማላ ሃሪስ ጋር በነበረው እንግዲህ እንትኖችን ስታዩ፣ አጠቃላይ ትንተናዎችን ስታዩ ዝቅ ያለ ውጤት ነው ያገኘው። Really conspiracy ያለው ወይ የለውም ወይ እሱ ሌላ ማየት ያስፈልጋል። እዛ ውስጥ conspiracy ያለው የለውም የሚለውንም ለማየት Putin he supports Harris in US election September 5፣ ከ10 ቀን በፊት፣ ያ ዛሬ 16 ነው አይደለ? Yeah፣ ከ11 ቀን በፊት ለሞንዴ ጋዜጣም AFP፣ Agence France Presse ላይ የሚወጣው ላይ አይታችሁ ከሆነ Putin says he supports Harris in US election። ከዛም ባለፈ Russia backs Kamala Harris, Putin's history of US reaction endorsement, Putin's history of US election endorsement, sorry፣ አልጀዚራ September 6 24 ላይ ያወጣውን እሱም በደንብ ብታዩ መረጃ ይሰጣችኋል። ሌላው እንግዲህ በዚሁ የአንካራ ውይይት በኢትዮጵያና የኢትዮጵያ ልዑክ በውጭ ጉዳይ አምባሳደር ታዬ አጽቀሥላሴ እየተመራ፣ የሶማሊያው ደግሞ የቀድሞው የ Islamic ፍርድ ቤቶች የአሸባሪ Islamic ፍርድ ቤቶች አባል ከፍተኛ አመራር የነበረው አሁን የሶማሊያ የውጭ ጉዳይ ሚኒስትር ሆኖ እየሰራ ያለው የኢትዮጵያ ታጣቂዎችን አደራጅተን መንግስትን እንገለብጣለን ያለው እንግዲህ ያው በነገራችን ላይ it's funny፣ በጣም ያስቃል። የሚያስቀው ለምን መሰላችሁ? የሚያስቀው የራሷ አሮባት የሰው ታማስላለች የሚለው የሞዓሊም ፊቂ እንግዲህ አጠቃላይ ሶማሊያ በስድስት ተከፍሎ ነው አሁን ATMIS ያለው፣ African Transition Mission in Somalia ATMIS። Mandate ኡን UNN ነው የሰጠው። UNN በሰጠው ተልኮ፣ አፍሪካ ህብረት በሰጠው ተልኮ ነው ኦፕሬሽን እያደረገ ያለው ATMIS፣ የ African Transition Mission in Somalia። እዛ ውስጥ ከፍተኛ የሆነ ሰራዊት ያዋጣችው ኢትዮጵያ ነች። በሁለት መንገድ፣ አንደኛ በ ATMIS ጥላ ውስጥ፣ ሁለተኛ በ bilateral agreement ኢትዮጵያና ሶማሊያ በፈጸሙት የሁለትዮሽ ስምምነት። እና ስድስት ሴክተር አለ። ሴክተር 1 እንግዲህ ሴክተር 1 የሚባለውን ዩጋንዳ ነች የምትመራው። ሴክተር 2ን ኬንያ ትመራዋለች። ሴክተር 3ን ሙሉ ለሙሉ ኢትዮጵያ ነች የምትመራው። ሴክተር 4 ጅቡቲ ትመራለች። ከፍተኛውን ሰራዊት ግን ኢትዮጵያ አላት ሴክተር 4 ውስጥ። ሴክተር 5 ብሩንዲ ይመራል። ሴክተር 6 የጁባላንድ South West ኡን ይዞ ኬንያ ታስተባብረዋለች። በዋናነት ግን ኢትዮጵያ ታስተባብራለች ማለት ነው።
More or less 50-60% የሚሆነው የሶማሊያ ግዛት በኢትዮጵያ ሰራዊት፣ በኢትዮጵያ መከላከያ ሰራዊት ነው የሚጠበቀው። ይህ ሆኖ ራስህ ክራንች ሰጠኸው፣ ደግፈ በክራንቹን ያንተ ሆኖ ክራንቹን ክራንች ሰጠህ ያቆምከው ሰው አንተን እመታለሁ ካለህ ወይም በውስጥ አደራጅቼ አፈርሳለሁ ካለህ simply ክራንቹን ብትነጥቀው ይወድቃል ማለት ነው። እና የጎሳ ፖለቲካ አለበት እንደምታውቁት፣ እዛ ዝርዝር ውስጥ አንሄድም። እና በሞዓሊም ፊቂ ሊካሄድ የነበረው ነገ ማለት ነው፣ በ17 ነገ ማክሰኞ ሊካሄድ የነበረው ተራዝሟል። ለመራዘሙ እንግዲህ አንደኛው እየቀረበ ያለው የአንደኛው ምክንያት ድሮ ድሮ ዝርዝር ምክንያቶች እንደ black propaganda ምንጮች አልላችሁም። Seriously ሰዎችን ጠይቄ ከመራዘሙ ጀርባ ያለው ምንድን ነው የሚል ያለውን ጠይቄ እሱን ነግራችኋለሁ። ዞሮ ዞሮ ግን በዋናነት አሁን እየቀረበ ያለው ለመራዘሙ ምክንያት የ United Nation ስብሰባ ምንድን ነው መደበኛ ስብሰባ ስለሚካሄድ የውጭ ጉዳይ ሚኒስትሩም በሁለቱም side ያሉት የስብሰባው ተሳታፊዎች ስለሚሆኑ በ24 ስብሰባው በ10 ነው የተጀመረ፣ የ United Nation ማለት ነው። ስብሰባው ተጀምሯል። ነገር ግን እስከ 24 ድረስ የሚቆይ፣ በ24 ደግሞ በዋናኝነት ጠቅላላ ጉባኤ በመኖሩ ምክንያት ይሄ የ79ኛው መደበኛ the 79 session of the UN General Assembly, UNGA, United Nation General Assembly UNGA 79 የሚባለው ማለት ነው። በ10 ነው የተከፈተው። ማክሰኞ ለ September 10 ነው የተከፈተው። ነገር ግን በአጠቃላይ the high level general debate will be Tuesday 24 September፣ ልክ የነገ ሳምንት ማለት ነው። So በዛ ለመሄድ እዛ ለማደራደር 2 ቀን 3 ቀን ከመቆየት ይልቅ ሌሎች ጉዳዮች ስላሉ ነው የሚል አለ። ያው ምንጮች አልላችሁም፣ በደንብ verify ማድረግ አለብኝ። No፣ ከተርኬ ባሻገር ሌሎችም አውሮፓም አሜሪካውያንም በድርድሩ የመግባት ፍላጎት ስላላቸው ነው አጀንዳ decide እየተደረገ ነው የሚል ነገር አለ። Anyways እሱም በ quote unquote ውስጥ አስገቡልኝ። ሌላው እንግዲህ ወደ የመጨረሻው አጭር መረጃ ወደ ቀይ ባህር ከመሄዴ በፊት የሀውቲ አማጽያን ballistic missile surface to surface ረዥም ርቀት ballistic missile በመወርወር ኢየሩሳሌምን ራፋህ አካባቢ I think የሚለው መረጃዎቼ የ Middle The Guardian ትናንት Sunday 15 September 24 ያወጣው Middle East crisis በሚል "Netanyahu says Israel will exact heavy price for Houthi attack as if happened"። በባለፈው የሁዴይዳ የምትባል ወደብን እስራኤሎች ደብድበዋቸው ነው። IDF ደብድቦ ነበር። የእስራኤል Defense Force 3 ቀን ነው የነደደው። በተመሳሳይ እንደበድባለን እያለ ነው። ከእስራኤል ዓላማችን የእስራኤል የመን ጦርነት አይደለም። በዚህ በቀይ ባህር ላይ ያለው turbulence ያለው ግጭት ከኢትዮጵያ ጥያቄ አንጻር እንዴት ይታያል? ቀጠናው ኢትዮጵያን ያህል ግዙፍ ህዝብ፣ ግዙፍ ሀገር፣ እያደገ ያለ በፍጥነት ያለ ኢኮኖሚ ከሌለ ትንንሾቹ ሀገራት ያተራመሱትን ቀይ ባህር ቀጠናን ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ ስትል ወደዛ የማትገባበት ምንም ነገር የለም ለማለት ነው። Anyways, so የ ballistic missile surface to surface የሆነ እንግዲህ Jerusalem Post ምንድን ነው የሚለው? እንዲያውም "Houthi says new hypersonic ballistic missile launched at Israel" እና እንዲሁም ተጨማሪ vows more attack፣ ተጨማሪ attack ፈጽማለሁ እንዳለ Guardian፣ Middle East Monitor፣ The New Arab ላይ የወጡት የመረጃ ምንጮች ናቸው። በዚህ ረገድ እስራኤል መልሼ መልሼ exact ምንድን ነው የሚለው exact heavy price ከፍተኛ ዋጋ ይከፍላሉ ያሉ ነው። ይህ እንዴት ይሆናል? መቼ? ዛሬ፣ ነገ፣ ከነገ በስቲያ እሱም ማየት በቀይ ባህር ቀጠና ላይ ኢትዮጵያ still አሁንም የቀይ ባህር ቀጠና ነፃ እንዲሆን የተፈለገው ዓለም አቀፍ 15% plus የሆነ የሸቀጥ ንግድ የሚከናወንበት በዋነኝነት ለዓለም አቀፉ ኢኮኖሚ የኃይል ምንጭ የሆነው የ Middle East የመካከለኛው ምስራቅ ዘይት የነዳጅ ዘይት የሚተላለፍበት መስመር ሰላም እንዲሆን still ኢትዮጵያ ገፍታ መሄድ ይጠበቅባታል። Then ወደ ዛሬው ስሄድ በተጨማሪ መረጃ የማየው እንግዲህ የአይጥ ምስክር ድንቢጥ ይባላል እንደምታውቁት። የአይጥ ምስክር ድንቢጥ እንዲሉ የአልሲሲ ምስክር ኢሳያስ እየሆነ ነው ያለው። እና ጋርዌ ኦንላይን ትናንት በ15/9/2024 ላይ ይዞት የወጣው ጽሑፍ ምን ይላል? ግብፅ የአፍሪካ ቀንድን የማተራመስ ፍላጎት የላትም ይላል። ግብፅ፣ እደግመዋለሁ፣ የአፍሪካ ቀንድን የማተራመስ ፍላጎት የላትም። ይልቁኑ ግብፅ የአፍሪካ ቀንድ በኢኮኖሚ እንዲዋሃድ፣ እንዲደረጅ፣ ሰላም እንዲሰፍንበት በጋራ የመልማት እቅድ ነው ያላት ይላሉ። Egypt is not interested in destabilizing Horn of Africa, Eritrea says ይላል ጋሬ ኦንላይን ትናንት 15/9/24፣ እንድታነቡት please። Egypt is not interested in destabilizing the Horn of Africa, Eritrea says. Egypt is being subjected to unwarranted propaganda over alleged plans to destabilize the Horn of Africa region። ላሳጥረው እንዳለ ጽሁፉን ምንድን ነው የሚል? ግብፅ የሰላም አምባሳደር ነች። አንዳንድ ሀገራት ያው ኢትዮጵያ ለማለት ነው የአፍሪካ ቀንድን አተራማሽ አድርግ ግብፅ የአፍሪካ ቀንድ አተራማሽ ተደርጋ የሚነዛባት ፕሮፓጋንዳ መሰረተ ቢስ ውሸት ነው ይላሉ። ያንም ብሎ ደግሞ ያበቃ ግብፅ ቀጠናው ከሽብር ከግጭት ነፃ እንዲሆን ለሶማሊያ የጦር መሳሪያ ድጋፍ ያደረገችው ከሽብርተኝነት ነፃ ለማድረግ፣ ይልቁኑ በቀጠናው ሀገራትና በግብፅ መካከል ሰላም እንዲሰፍን የሰሜን አፍሪካዊቱ ሀገር ግብፅ ትፈልጋለች ይልና Egypt is being subjected to unwarranted propaganda፣ መሰረተ ቢስ ማለት ነው። Unwarranted propaganda over alleged plans to destabilize the Horn of Africa region. Eritrea has claimed, insisting that the Northern African country is an agent of peace, prosperity and stability. የሰሜን አፍሪካዊቱ ሀገር ግብፅ የሰላም የብልጽግናና የደህንነት የዋስትና የሰላም ምንጭ ነች። ቀንዱን የመረበሽ ፍላጎት የላትም። ኢትዮጵያን የሚከሰውን ላሳያችሁ። ኢትዮጵያ ግን ይላሉ የአባይ ውሃን በመቆጣጠር ግብፅን መቅጣት ትፈልጋለች። ይህንም በነገራችን ላይ በኢህአዴግ ጊዜ ኢሳያስ አፈወርቂ ኢትዮጵያ አባይን መገደብ የምትፈልገው ኃይል ለማመንጨት ሳይሆን ግብፅን ለመቅጣት ውሃ ለማቋረጥ ነው የሚል ክስ ሲያቀርብ ነበር። I will cite it. At a meeting in Asmara where an Egyptian delegation led by Foreign Affairs Minister Badr Abdelatty፣ አስመራ በነበረው ስብሰባ በውጭ ጉዳይ ሚኒስትር በግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ በተመራው the team agreed with President ኢሳያስ አፈወርቂ፣ ቡድኑ ከኢሳያስ አፈወርቂ ጋር ሰላምን ለማስፈን በአፍሪካ ቀንድ ሰላምን ለማስፈን ተስማምቷል። Imagine it። የፖለቲካ ልዩነት ሊኖረን ይችላል። በአስተሳሰብ ልንለያይ እንችላለን። በፓርቲ እንደ ብልጽግና፣ በመሪ እንደ ዶክተር አብይ፣ በፖለቲካ ፕሮግራሙ አሁን ባለው እንዲያውም ላንስማማ እንችላለን። ግን how on earth ትንሽዬ የሆነችው I know የመጨረሻዋን የግመሉን ጀርባ የመጨረሻ የሰበረው ሳሯ ነች፣ the stalk የመጨረሻው ገለባ ነች የሚለው እንዳለው ነው። ትንሽ ናቸው ብለን እኔ ትንሽ ናቸው value የላቸውም እያልኩ አይደለም። ከ sovereignty አንጻር አገራት በሙሉ እንደ pool ኳስ የ pool ላይ ሁሉም ኳሶች በ size እኩል ናቸው። The value varies። አንዱ ኳስ ላይ ሁሉም እኩል ቢሆንም በ sovereignty ደረጃ አንዱ ኳስ ላይ አንድ ቁጥር ያለው አለ። አንዱ ላይ 15 ቁጥር plus ይሆናል እና ጅቡቲም እኩል ነው ከኢትዮጵያ፣ ሶማሊያም እኩል ነው፣ ኬንያም እኩል ነው፣ ሱዳንም ደቡብ ሱዳንም እኩል ነው። ግን 130 ሚሊዮን plus የሆነ ህዝብ ያለው ሀገር፣ እያደገ ያለው ኢኮኖሚ ያለው ሀገር፣ ጠንካራ ሰራዊት እየገነባ ያለ ሀገር፣ በአንዳንድ ትጥቆቹም especially fifth generation warfare፣ cyber warfare፣ digital warfare የታጠቀ እግረኛ፣ አየር ኃይል፣ mechanized፣ ባህር ኃይል በከፍተኛ ቁጥር ኢኮኖሚው ባደገበት በዛ ፍጥነት መከላከያውን እያሳደገ ካለ ሀገር ጋራ ስለ አፍሪካ ቀንድ ሰላም መምከር ነው የሚሻል ወይንስ የአፍሪካ ቀንድ ሰላም ማለት የኢትዮጵያ መተራመስ፣ የኢትዮጵያ ከሰላም መራቅ ነው ወይ? የአፍሪካ ቀንድን ሰላም ያደረገችው ኢትዮጵያ አይደለችም ወይ? ሰው እንደ ጦስ ዶሮ ዙሪያውን ይዞራል። ሶማሊያ ላይ ቀንዱን ተመቶ ሄደው የፈርዖኖች ተላላኪ ማለት የፈርዖን just የግብፅ ህዝብ ማለት አይደለም። Fair, equitable በሆነ መንገድ መልማት መጠየቅ አንድ ነገር ነው። የማነ መስቀል እዛው ወደ ጋሪ ኦንላይን ተመልሻለሁ። የማነ መስቀል Eritrea's Minister for Information፣ የኤርትራ የማስታወቂያ ሚኒስትር፣ said that Egypt reiterated the message that it is least concerned with the infiltration of governance in the region, contrary to claims of interference from some quarters። Quarters አገራት ለማለት ነው። Quarter የሚባለው from some quarters infiltrate የማድረግ፣ በውስጥ ጉዳይ መግባት፣ የማተራመስ ፍላጎት የላትም አለ የማነ መስቀል። እሱ የሚሰራውን ያውቃል። ጽንፈኞችን በማደራጀት የፖለቲካ ድጋፍ በመስጠት የሚሰራው ይታወቃል። I assure to you፣ እኔ legitimate የሆነ authority ባይኖረኝም I assure to you በተለመደው መንገድ እየተጓዙ ኢትዮጵያን ማተራመስ ሻዕቢያ አይፈቀድለትም፣ ኤርትራ አይፈቀድለትም። እንደ ትናንቱ የሻዕቢያ አተራማሾች፣ የሻዕቢያ ተለላኪዎች፣ የሻዕቢያ ነጭ ለባሾች ከሞቃዲሾ አስመራ የጥፋት ኔትወርክ ተዘርግቷል ምናምን እየተባለ ፕሮፓጋንዳ ይሰራል። በተመሳሳይ እነሱ አዲስ አበባን ለማተራመስ፣ እነሱ ጎንደርን፣ ባህር ዳርን፣ ደሴ፣ ወልዲያ፣ ከምቦልቻ፣ መቀሌን ለማተራመስ ሲሞክሩ ኢትዮጵያ እጇን አጣጥፋ አትቀመጥ። አስመራ እናተራምሰዋለን። I assure to you. The two sides categorically noted that Egypt does not espouse an agenda of regional destabilization and interference. ግብፅ ሰላም የመንሳት፣ destabilize የማድረግ ፍላጎት እና ታዲያ ግብፅ ምን ፈልጋ ነው ደቡብ ሱዳን ላይ military base የጠየቀችው? ሶማሊያ ላይ military base 5,000 ወታደር አምጥታ የከዘነችው እንዳይንቀሳቀስ አድርገን የዘጋንበት? We did. ኢትዮጵያ did great job. Proud ሁኑ በሀገራችሁ። የፖለቲካ ልዩነት፣ የ ideology ልዩነት፣ የፕሮግራም ልዩነት፣ የተበድለናል፣ የተጨቁነናል መንፈስ ወዘተረፈ ሊኖር ይችላል። በሀገራችሁ ግን proud ሁኑ። ሞቃዲሾ stationed ነው ያደረገው የኢትዮጵያ መከላከያ ሰራዊት የመጣውን 5,000። ቁርሱን የሚበላው፣ ሻወር የሚወስደው፣ ወደ መጸዳጃ ቤት የሚሄደው ደግሞ የኢትዮጵያ ሰራዊት እየጠበቀው ነው እዛው ሞቃዲሾ። ወደ south west ሶማሊያ እንቀሳቀሳለሁ ብሎ ሙከራ ሲያደርግ መነሳትም ማረፍም በኢትዮጵያ ፍላጎት ውስጥ electronic digital warfare የታጠቀ ሀገር ነው። የትኛውም አፍሪካ ውስጥ ያለ አውሮፕላን ሲነሳም ሲያርፍም መቆጣጠር የሚያስችል አቅም ተገንብቷል። Be proud of your nation, your country። ነገ ስልጣን ላይ ብትመጡም እቃወማለሁ ኃይል የሚለውን ቢመጣ የሚጠቀምበት ይሄ ነው። ህዳሴ ግድብ ቢመጣ የሚጠቀምበት ይህ ኃይል ነው። No problem. So misconstructing the facts to peddle unwarranted statement and accusation by some quarters is thus hollow and merely invoked to rationalize their strategic mistakes. Strategic mistake ፈጽም ምንድን ነው? What strategic mistakes? Their strategic mistakes, the minister further said. Egypt has dispatched weapons to Somalia following a defense pact, but the good gesture is misconstrued into a strategy to attack Ethiopia, which is also fighting for the control of Nile waters. አያችሁ፣ ኢትዮጵያ never ever assume to control Nile water። መጠቀም ነው የምትፈልገው። ያም አፄ ምኒልክ ላለመድፈን ትስማማለሁ እንዳለው እኛ ለማቆም ለ control የማድረግ ፍላጎት የለም። ተርባይን ከመታ ኃይል ካመነጨ ታዲያ ውሃው ሊሄድ አይደል? እንገድበው ብንልም እኮ አባይን control እናድርገው ብንል ዊ ኬንት። ምን አድርገን ኢትዮጵያን በሙሉ ውሃ የአባይ ውሃ እንዲተኛበት ልናደርገው ዊ ኬንት። ያማ 1902 አባይን ላለመድፈን ተስማምቻለሁ እንዳለው Blue Nile ምንድን ነው ናይል Lake ጣናን ላለመድፈን ተስማምቻለሁ እንዳለው ግን ምንድን ነው የሚለው? የግብፅን ክስ ራሱ ሻዕቢያ ያቀርባል። Which is also fighting for the control of Nile waters, a move opposed by Egypt. We never ever dare to control Nile. Rather, we are interested to utilize Nile for the sake of our people development, prosperity and growth. No more, no less. ይሄ ነው ፍትሐዊ ህጋዊ የሆነ ፈጣሪ የሰጠንን ወንዝ ተጠቅመን በጨለማ የሚኖሩ ድሃዎችን ኢትዮጵያውያንን ከተረጅነት፣ ከለማኝነት፣ ከተመጽዋችነት፣ በየዓመቱ ስንዴ ስጡን ብለን በር ከማንኳኳት ለመስኖ እንጠቀመዋል። ተመሳሳይ ገና ክቡር ጠቅላይ ሚኒስትሩ እንዳስቀመጡት ገና 100 አይደለም 1000 of dam እንገነባለን። በራሱ በአባይ ላይም በአባይ tributary ላይም በሌሎች ወንዞቻችን ላይ። ያ ብቻም አይደለም። ግድቤን በደጀ በሚል በየቤቱ በየጣሪያው ላይ ከሚዘንበው ዝናብ ዜጎች ጉድጓድ ቆፍረው በዘመናዊ መንገድ ውሃ ይዘው we'll have water bank፣ የውሃ ባንክ ሁሉ እናቋቁማለን። አንድ ሰው በያዘው የውሃ መጠን ልክ ብድር የሚፈቀድበት ስርዓት። So despite the intended plans by Egypt to train Somali forces, Egypt is also tipped to be the lead nation in the African Union supporting AUSSOM የሚባል። እሱም ቢሆን ኢትዮጵያ ስትፈቅድ ነው። United Nation የራሱ mandate አለው። አፍሪካ ህብረት የራሱ mandate አለው። Plus ኢትዮጵያ ስትፈቅድ ነው። ከሞኝ ጓሮ ሞፈር መቁረጥ ትናንት የቀረ ነው። So ይህንን እናስ ኢትዮጵያ የራሷን ወንዝ ልትቆጣጠር ነው ተብሎ ትከሰሳለች። ኢትዮጵያ ቀይ ባህር ይገባታል የሚል የ United Nation resolution እኛ አላልንም። ኢትዮጵያዊ ነኝ ጌትነት አላልኩም። ብልጽግና ምንም እንትወው፣ ኢህአዲግንም እንትወው፣ የግመል ማጠጫ ምናምን ይሆናል ብሎ that ደንብ እንትወው፣ እሱን that ኢዴሲ ችግር የለው። ኢትዮጵያ በቀይ ባህር ላይ የመጠቀም ለኢኮኖሚያዊ ልማት ህጋዊ፣ ኢኮኖሚያዊ፣ ፖለቲካዊ በጎሳም አንጻር ስናየው ኢትዮጵያ መብት አላት ብሎ የፈቀደ 326ኛው መደበኛ ጉባኤ plenary meeting December 15 1950 የተካሄደው resolution ውሳኔ ቁጥር 390 V ነው። በዛ ውሳኔ ኢትዮጵያ ቀይ ባህርን የመጠቀም መብት አላት ብሎ አቅርቧል። So ሻዕቢያ በዚህ መንገድ የሚገፋበት ከሆነ ምንም ችግር የለው። Let they do it፣ እንዲያውም እንፈልገዋለን። ምላጭ በሳቡ ቅጽበት we will control port አሰብ፣ አሰብ ወደብ እንቆጣጠራለን። Then ተቆጣጥረን ስናበቃ ምንም ማብራሪያ ምናምን አይደለም እንጽፈው። ለተባበሩት መንግስታት ድርጅት ውሳኔ ቁጥር 390 V ን December 15 1950 በ326ኛ መደበኛ ጉባኤ የተካሄደውን ውሳኔ attach አድርገን እንልክላቸዋለን። ራሱ የወሰነውን United Nation የወሰነውን ውሳኔ ሽር ያለው ሊል አይችልም። ትልቁ የዓለማችን ከፍተኛ ወሳኝ አካል United Nation ነው። Done ወስነዋል። ምን ብለው ውሳኔው ምንድን ነው የሚለው እናንብበው። ምን ችግር አለው? እናንብበው። በዚህ ውሳኔ ምን ይላል? Taking into consideration ውሳኔ ቁጥር 395 taking into consideration ብሎ C the rights and claims of Ethiopia based on geographical, historical, ethnic or economic reasons, including in particular Ethiopia's legitimate need for adequate access to sea. Taking into account the importance of assuring the continuing collaboration of the foreign communities in the economic development of Eritrea, recognizing that the disposal of Eritrea should be based on its close political and economic association with Ethiopia እያለ ይቀጥላል። So እንውሰድ። ኤርትራ 2234 ኪሎ ሜትር ርዝመት ያለው በቀይ ባህር coastal line አላት። ጠረፍ 2234 ኪሎ ሜትር፣ 1083 ኪሎ ሜትር ደግሞ የ Red Sea coastal line ነው።
1083ቱ። ጅቡቲ ትንሽ የሚባለው የጅቡቲ ነው። 314 ኪሎ ሜትር coastal line የባህር ጠረፍ አለው። ኬንያ 1420 ኪሎ ሜትር የባህር ጠረፍ አለው። ሶማሌላንድ 460 ማይል ወይ 740 ኪሎ ሜትር የባህር ጠረፍ አለው ሶማሌላንድ። ሶማሊያ 2870 ኪሎ ሜትር የባህር ጠረፍ አለው። ምናልባት ጎግል ስታደርጉ፣ check ስታደርጉ የሶማሊያን 3330 ብሎ ይወስደዋል። As if ሶማሌላንድ የሶማሊያ part ነች ብሎ እንደገና ስትገቡ አሁንም እዛው ደግሞ የሶማሌላንድን ለብቻ ነጥሎ ያወጣዋል። ሶማሌላንድ 740 ኪሎ ሜትር የባህር ጠረፍ አላት። ኢትዮጵያ ኤርትራ ስትዋሃድ 2234 ኪሎ ሜትር የባህር ጠረፍ የነበራት ሀገር ከዛ ውስጥ 1083 ኪሎ ሜትር ደግሞ የ Red Sea ቀጥታ kilometer of coastal line to its Red Sea islands፣ Red Sea ውስጥ ባሉ ደሴቶች የነበሯት ሀገር ኤርትራ ስትገነጠል ስትሄድ፣ ስትገነጠል አይደለም፣ I'm sorry፣ በተለላኪ በምስለኔ ግብጾች ኢትዮጵያ ከቀይ ባህር እንድትርቅ በሸረቡት ሴራ ሲገነጥሉ 10 ኪሎ ሜትር፣ 20 ኪሎ ሜትር፣ ይኸው ከሶማሌላንድ እንኳን በሊዝ ለማግኘት ጥረት እየተደረገ ያለው 20 ኪሎ ሜትር ነው። ከ2234 ኪሎ ሜትር 20 ኪሎ ሜትር ኢትዮጵያ ብታገኝ ኤርትራ 2214 ኪሎ ሜትር ይኖራት ነበር። አልተፈቀደም። ይህንን ያላደረገ ሀገር ኢትዮጵያ የአባይ ውሃን መቆጣጠር ትፈልጋለች ብሎ ይከሳል። የአይጥ ምስክር ድንቢጥ፣ የአልሲሲ ምስክር ድንቢጥ ኢሳያስ ማለት ነው። ኬንያ 1420 ኪሎ ሜትር፣ ሶማሊያ 3330 ሲቀነስ የሶማሊላንድ 2870፣ ሶማሊላንድ 460 ማይል ወይም 740 ኪሎ ሜትር፣ ሱዳን 850 ኪሎ ሜትር። ከዚህ ውስጥ ኢትዮጵያ ቀይ ባህር እየሸተተን በቀይ ባህር እስትንፋሳችን ሆኖ በአባይና በቀይ ባህር መካከል ህልውናችን የተወሰነ ሆኖ ብንተወው የማይተወን ሆኖ አባይንም አትገድብም፣ ጭራሽ ሊቆጣጠሩ ይፈልጋሉ፣ ወደ ቀይ ባህርም ሊመለሳሉ የሚል የአንካሳ ተለላኪ አንካሳ ነው። ቃታ የሳበ ጊዜ አሰብ ወደብን ተቆጣጥረን ለመቆጣጠራችን እስራኤል የጎላን ኮረብታን Golan Heights ን ተቆጣጥራ ለምን ስትባል የደህንነት ዋስትና ያስፈልገኛል፣ ሶሪያ እውቅና ትስጠኝ ነበር የመጀመሪያው። አሁን አይመለስም ጭራሽ፣ እውቅና ብሰጥ ባሰጥም አይመለስም። ልክ እንደዛ እኛ አሰብን እንቆጣጠራለን። ለተባበሩት መንግስታት ድርጅት በተቋሙ ውስጥ 326ኛ መደበኛ ጉባኤ አብረን እናረቀዋለን። 326ኛ plenary meeting which held on December 15, 1950, as per resolution 390V, Ethiopia had legitimate right over Red Sea to and from sea, from the Red Sea. በዚህ መሰረት ተቆጣጥረነዋል ብለን ደብዳቤ እንጽፋለን። ኢትዮጵያ ትልቅ ሀገር ነች። ትንሽ ነን ብለን እንድናስብ፣ ደካማ ነን፣ የውስጥ ጉዳያችንን ሳንፈታ ድህነት ነው ቅድሚያ ይሄ ነው መሰጠት አለበት ወዘተረፈ እያልን እንድናስብ፣ በጦት ስሜት፣ በኋላ ቀርነት፣ በበታችነት ስሜት እንድንገባ ያደረጉን የኢትዮጵያ ጠላቶች ናቸው። ኢትዮጵያ ታሸንፋለች፣ አሸንፋለች፣ እያሸነፈች ትቀጥላለች። አብራችሁ ስላላችሁ እጅግ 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 በጣም አድርጌ አመሰግናለሁኝ። ልዩነት ጤናማ ነው። ልዩነት ይጠበቃል። ነገር ግን በሀገር ላይ ልዩነት የለም። ጋት ሚዲያን subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ፣ like ቢጨመር ቢቀነስ የምትሉ comment አድርጉ። በ Super Thanks ጋት ሚዲያን አጠናክሩ። አመሰግናለሁ። ደህና ሁኑ። ነገ በተመሳሳይ ሰዓት በሌላ አጫጭር መረጃና በወቅታዊ አጀንዳዎች ላይ ወደ እናንተ እስክደርስ ደህና ሁኑልኝ። አመሰግናለሁ። Thank you.